ያልኩትን ነገር ሙሉ ለሙሉ ልትረጂ አልቻልሽም አይደል?
በደንብ ነው የምረዳው። ሰጥቻታለሁ፣ አውቃለሁ። ከዛ መልሼ ወስጄዋለሁ። ኡፍ! አሁንስ ተዋረድኩኝ። ሰይፌ፣ እዚህ ውሃ አላደረክም እንዴ? እስኪ ውሃ አምጣልኝ።
እዚህ ጋር ነው ያለው።
ውስጤ ተቃጥሏል። አፌ ራሱ ደርቋል።
አክስቴ ምንም ችግር የለም።
ብሔራም ያችን ልጅ አግብቷት ቢሆን ተቃጥለን ነበር። እውነቴን ነው የምልሽ፣ ተቃጥለን ነበር ናዛን። ስለዚህ ከመቃጠላችንና ከመጋባታቸው በፊት ማስቆም አለብን።
አክስቴ በቃሽ እንዴ! ምን ሆነሻል? ምን እየሆንሽ ነው ያለሽው? ጉዝዴ፣ ቆይ አንቺ እንደምትያት አይነት ሴት ብትሆን ኖሮ እኔ ከእሷ ጋር ያለኝ ጓደኝነት ይቀጥል ነበር እንዴ? በቃሽ በቃ። የጉዝዴንና የኦይሉምን ስም ሳትጠሪ እና ራስሽን ሳታናድጂ መዋላትሽ ማለት ነው አክስቴ። እንደዛ እየሆንሽ ነው ያለሽው።
እንግዲህ ናዛን፣ በእውነት ከእሷ ጋር ያለሽን ጓደኝነት ብታቋርጪ ይሻላል ባይ ነኝ። እኔ እንግዲህ መናገር ያለብኝን ተናግሬያለሁ። ደጇን አይተህ ቤቷ ግባ ነው ነገሩ። ሁሉም ነገር እኮ ግልጽ ነው። ሰውየው ውሽማ አለው፣ ሴትዮዋ ፍቅረኛ አለ፣ ልጃቸው ደግሞ ሳታገባ አልጋ ላይ ትወጣለች። ታዲያ ግልጽ አይደለም? አይደለም?
አይደለም። ከአንቺ እይታ አንጻር ሲታይ እንደዛ ሊመስል ይችላል፣ ግን አይደለም።
በህግ አምላክ አሁን በቃ ታዩ ናዛን። እና ናዛን፣ እኔን አክስትሽን ነው የምትደግፊው ወይስ ጓደኛሽን?
አክስቴ ኡፍ፣ በቃ እኔ ላንቺ ችግር መናገር አልሆነልኝም። እሺ አቁሜያለሁ። በቃ እሺ።
አዎ ዝም በይ፣ እንደዛ ይሻላል።
እንኳን ደህና መጣችሁ።
እናመሰግናለን።
እንዴት አመሻችሁ?
ታሪክ ተነስ እንጂ ታሪክ
ሰላም።
እንኳን ደህና መጣሽ ናዛን።
አመሰግናለሁ።
እንኳን ደህና መጣሽ ወይዘሮ ሞአላ። ኑ እባካችሁ አረፍ በሉ። ስትመጪ መንገዱ ሰላም እንደነበር ተስፋ አደርጋለሁ።
እንግዲህ በዚህ ሁኔታ እንኳን ጥሩ ነበር ለማለት ይከብደኛል፣ ግን ይሁን።
እሱስ ልክ ነሽ። ግን ፍራቻችን አንድ አይነት እንደሆነ እርግጠኛ መሆን ትችያለሽ። እንደምታውቂው እንዲጋቡ አንፈልግም። በዚህ ምክንያት ልጄን ውጭ ሀገር ወስጄ እዛ እንድትኖር አስቤ ነበር። ልጇን እዛ እየተማረች እንድታሳድግ ወስኜ አሜሪካ ልልካት ነበር። ግን ብሔራም ልጅሽ እኛ ያለንበት አየር መንገድ ድረስ ተከትሎን መጣ። እኔ ደግሞ ዕቃ ልገዛ ሄጄ ነበር እና ዕቃ ገዝቼ እስክመለስ ድረስ ኦይሉ ምን አስፈራርቶ ወሰዳት።
አስፈራርቶ ወሰዳት? ስለዚህ እናንተ ባላችሁበት ሽጉጥ አውጥቶ ልጃችሁ ላይ ደቅኖ ወሰዳት ነው የምትይ?
አይ እኔ ምንም ነገር አላየሁም። እኔ እንዳልኩሽ በጊዜው ዕቃ ለመግዛት ሄጄ ነበር።
አንቺ ላትፈልጊ ትችያለሽ ወይዘሮ ጉዝዴ፣ ግን ኦይሉም ልጄን አግብታ መኖር በጣም ትፈልጋለች። ባትፈልግ ኖሮ ታረግዝ ነበር እንዴ? እንግዲህ አሁን ችግሩ
ወይዘሮ መዋላ ይቅርታ፣ ችግሩማ ልጅቷ የአንቺ ልጅ ማግባት አለመፈለጓ።
ግን ሳይጋቡ በፊት መገኘት አለባቸው። ምክንያቱም ከዛ በኋላ ከባድ ነው የሚሆነው። አንዴ ከተጋቡ በኋላ የማይሆን ነገር ነው።
ከዛ በኋላ ከባድ ይሆናል ማለት ምን ማለት ነው?
ታሪክ
እንደሚታወቀው እንግዲህ ፍቺ ከባድ ነው የሚሆነው። ደግሞ ልጅ ያለበት ቤተሰብ ነው። ግን ስለሚወለደው ልጅ ምንም አታስቢ። እኛ ተገቢውን የገንዘብ ድጋፍ እናደርጋለን። ግዴታ ስለሆነ ስማችንን እንሰጠዋለን።
ቆይ የእናንተ ቤተሰብ ማን ስለሆነ? ልጄንም የልጅ ልጄንም እንከባከባለሁ። ካስፈለገ የእናንተንም ልጅ ልንከባከብ እችላለሁ።
እስኪ መጀመሪያ የራስን ውሽማ በደንብ ተንከባከባት። ልጅህ እኮ ሆቴል ውስጥ እያደገች ነው።
ምንድን ነው የምትዩ?
አክስቴ እባክሽ፣ እባክሽ አክስቴ ተረጋጊ።
የምን እባክሽ ነው ናዛን? እባክሽ አሁን ተይኝ።
ወይዘሮ መዋላ አንቺ እዚህ የመጣሽው ችግራችንን ልትፈችልን ካልሆነ ምንም እንደማታደርጊልን እወቂ። እዚህ ድረስ መተሽ እኛን መሳደብ አትችይም።
አይ ጉዝዴ፣ እንደምታስቡት ለመሳደብ አስቤ አይደለም፣ እውነታውን ነው ያወራሁት።
እንኳን ደህና መጣ።
ሰላም ዘይነብ።
ሴዛይ እንኳን ደህና መጣ።
እንዴት ነሽ ጉዝዴ?
ደህና ነኝ፣ አመሰግናለሁ።
እዚህ ደግሞ ምን ታደርጋለህ ሴዛይ? ምንም የሚያገባህ ነገር የለም። ምንድን ነው? እሺ በቃ ሂድ አሁን። በልበል።
ታሪክ
እስቲ ስርዓት ይኑርህ። ሌላኛውን እጅህን እንዳልሰብረው እሺ።
ጉዝዴ።
ታሪክ እባክህ አሁን ተቀመጥ ሴዛይ። ወይዘሮ ሞአላ ይህንን ትዳር እንቃወማለን። እንደ እውነቱ አንቺም እኛም አንፈልግም። አንዴ ስለዚህ ነገር በደንብ ብንወያይ ይሻላል። እሺ?
መጀመሪያ ልጄን ላገኝ፣ ከዛ የተፈጠረውን ነገር አሳውቃችኋለሁ። ይሄ ትዳር ሳይፈጸም በፊት እናስቆማለን ማለት ነው።
እሺ፣ በጣም ነው የማመሰግነው። ግን እባክሽ አንድ ነገር ልጠይቅሽ። ልጄን ስታገኛት ልትነግሪኝ ትችያለሽ?
ምንም የሚያሳስብሽ ነገር የለም። አዲስ ነገር ሳገኝ እየደወልኩ አሳውቅሻለሁ።
አመሰግናለሁ።
እንሂድ ናዛን፣ መሄዳችን ነው። መልካም ምሽት።
መልካም ምሽት። እናመሰግናለን። ደህና እደሪ። ደህና እደሪ ናዞ።
ናዛን ተራመጂ፣ አፍጥኙ። ስሚ፣ በህይወቴ ብዙ ቤተሰቦችን አይቼ አውቃለሁ፣ ግን እንደዚህ አይነት ቤተሰብ አይቼ አላውቅም። ጓደኛ፣ ሚስት፣ ባል፣ ይገርማል። በይኔ እንሂድ።
ወይ አክስቴ በጣም ታሳዝኛለሽ። በጣም።
ይቅርታ ይቅርታ፣ ውሽማዋን ረሳኋት። እሷ ብቻ ነበረች የቀረችው።
እችን ሴትዮ ግን ታምኛታለሽ ጉዝዴ? እኔ ጭራሹን አላምናትም፣ በፍጹም አላምናትም። ነግሬሻለሁ። ፖሊስ ጋር እንሂድ።
ታሪክ፣ እሺ ሰማሁ፣ በቃ ገብቶኛል። አሁን ልትሄድ ትችላለህ።
ወዴትም አልሄድም። ኦይሉም እኮ ለእኔም ልጄ ናት። የትም አልሄድም።
ታሪክ እባክህ ሂድ። በጸባይ እየጠየቅኩ ነው። እባክህ ሂድ።
በጸባይ ብትወጣ ይሻልሃል። ሰውዬ አታናደኝ።
እንደውም አንተ ራስህ አታናደኝ። ደግሞ ማንን ነው ከዚህ ቤት የምታባርረው? ይሄ እኮ ቤቴ ነው። ራስህ ውጣ።
ይሄ የኔ ቤት ነው። እየነገርኩ ነው። ይሄ የኔ ቤት ነው። አሁን ልትሄድ ትችላለህ።
እሺ እሺ፣ መሄዴ ነው። አንቺ እንዳታዝኝ ብዬ ነው የምሄደው። እሺ
እሺ፣ ገብቶኛል። እኔ እንዳላዝን ብለህ ነው የምትሄደው። በጣም አመሰግናለሁ ታሪክ። ደግሞ 100,000 ዶላርህንም መልሼ እከፍልሃለሁ።
አይ አይ፣ ለኦይሉም ያ ገንዘብ ያስፈልጋታል።
አይ ከዚህ በኋላ አያስፈልጋትም። ውጭ ሀገር ስለማትሄድ ገንዘቡ አያስፈልጋትም። ስለዚህ መልስልሃለሁ። ምናልባት ልጄ የሚያስፈልጋት ከሆነ እኔ ራሴ እሰጣታለሁ።
ጉዝዴ፣
እስካሁን አድርጌላታለሁ። ስለዚህ አሁንም አላንስም።
ምን ሆነሻል? እኔ እኮ አባቷ ነኝ ጉዝዴ።
ውይ ተው እንጂ፣ እሱ እኮ ያለፈ ታሪክ ነው። አሁን ልትሄድ ትችላለህ። ታሪክ፣ እየጠበቅኩ ነው። አሁንስ ደክሞኛል። ባዶዬን ቀርቻለሁ። ባዶ። ኦይሉምን አየር መንገድ ማግኘት ሳልችል ስቀር ሻንጣዎቹ ተቀምጠው እሷን ሳጣት በጣም ደንግጬ ነበር። በቃ አሁንስ ደከመኝ።
እንደዛ አታድርጊ። እኔ ምን ላደርግልሽ እችላለሁ? ኦይሉምን ምን ላደርግልሽ እችላለሁ? ንገሪኝ።
ኦይሉምን ፈልገን እናገኛታለን ማለት ትችላለህ። ኦይሉምን እንደምናገኛት ልታሳምነኝ ትችላለህ።
እሱማ እናገኛታለን። ኦይሉምን ማግኘታችን አይቀርም። ሁሉንም ነገር ማስተካከላችን አይቀርም። አይዞሽ፣ ሁሉም ነገር እንደ በፊት ይሆናል። እመኚኝ፣ እመኚኝ።
በጣም አመሰግናለሁ።
በጣም ይቅርታ፣ ይቻት ብቻ ነው መሄድ የምንፈልገው።
ችግር የለም።
ችግር አይፈጥርም አይደል?
አይ አታስቢ፣ መግቢያውን የሚጠቀሙት ሰራተኞች ብቻ ናቸው። ችግር የለም።
ኢብሩ፣ በጣም ነው የማመሰግነው። ትልቅ ነገር ነው ያደረግሽው። እውነቴን ነው የምልሽ።
መጀመሪያ ከኦይኩ ጋር አብራችሁ ሁኑና ከዛ ታመሰግኝኛለሽ። ነይ እንሂድ። እባክሽ ግቢ።
እና ይሄ የማን ክፍል ነው?
ዛሬ ማታ ባዶ ነው፣ አትጨነቂ፣ አልተያዘም።
ኦይኩን እዚህ ነው የምታመጫት እንዴ?
አዎ አዎ፣ አሁን ላይ እየጠበቀች ነው።
ግን ሙራት አይደርስብንም አይደል?
አይ አትጨነቂ። በሌላ አነጋገር ኦይኩን እያጫወትኳት ነው። እሺ፣ ስለዚህ አይደርስብንም።
የኔ ቆንጆ በጣም ነው የማመሰግነው። ልጄ በጣም ናፍቃኛለች። እንዴት አድርጌ እንደማመሰግንሽ አላውቅም።
እንግዲህ ወይዘሮ ይሽም እንዴት ልጇን እንዳንቺ የምትወድ እናት ከልጇ ስትለይ ዝም ብዬ እባክሽ ተቀመጫ፣ አትቁሚ።
እና ታዲያ ኦይኩ አሁን የት ነው ያለችው?
ከሌሎች ልጆች ጋር መጫወቻ ክፍል ነች። ይዣት እመጣለሁ። ምንም አታስቢ።
አሁን ልታመጫት አትችይም?
አሁን አልችልም፣ ምክንያቱም አቶ ታሪክ ሁሉንም ነገር ነው የሚቆጣጠረው። የምትገባበትንና የምትወጣበትን ሰዓት እሱ ነው የሚወስነው። አሁን 10 ደቂቃ ይቀራታል። በጊዜ ካስወጣኋት ይጠይቀኛል። እስከዛ ቡና ላፍላልሽ እንዴ?
አይ አትልፊ።
ምንም ችግር የለም።
መቼም ማንም ሰው እዚህ እንዳለው አያውቅም አይደል?
አትጨነቂ፣ ማንም አያውቅም። ይኸው።
አመሰግናለሁ።
በይ ጠጪ።
አፍጥኝ ቆንጆ። ሄሎ፣ ስሚ ኢብሩ፣ ሁሉም ነገር ሰላም ነው?
አዎ፣ በደንብ ተኝታለች። ግን ከዚህ በኋላ ያለውን ራስሽ አድርጊ።
እሺ፣ በቃ በጣም አመሰግናለሁ።
እህቴ ኤብሮ።
ማሬ፣ ውይ በጣም ቆንጆ ስዕል እኮ ነው የሳልሽው።
እማዬ ትወደዋለች ብዬ ተስፋ አደርጋለሁ። ግን መቼ ነው የምትመጣው? ደውለሽላታል?
ውድ ኦይኩ፣ እናቴ ዛሬ መምጣት አትችልም።
ግን ለምን?
ስራ ስለበዛባት መምጣት አትችልም።
እኔን አትፈልገኝም ማለት ነው?
የኔ ቆንጆ፣ እንዴት ነው አንቺን የማትፈልግሽ?
ብናፍቃትማ ትመጣ ነበር።
ምናልባት ነገ ትመጣ ይሆናል። ግን በነገራችን ላይ ማሬ፣ ለአባቴ ስለዚህ ነገር እንዳትነግሪ። ካልሆነ እናትሽ ነገ ብትመጣም እንኳን እሱ እንድታገኝሽ አይፈቅድላትም።
እሺ እህቴ፣ አልነግረውም።
ጎበዝ የኔ ቆንጆ። አሁን መጫወቻዎችሽን ላምጣልሽና እንጫወት።
አይ እኔ መጫወት አልፈልግም።
በለው በለው፣ የኔ ቆንጆ ልጅ፣ የኔ ልዕልት አለሽልኝ።
እንኳን ደህና መጣህ አቶ ታሪክ።
አመሰግናለሁ ኢብሩ። የኔ ቆንጆ ልጅ እንዴት ነሽ?
ደህና ነኝ።
እስቲ ልሽ ግን ፊትሽ ጥሩ አይመስልም። ምን ሆነሻል? ቆይ አኩርፈሽ ነው እንዴ?
አይ ደህና ነኝ።
አንቺ ልጅ ስታኮርፊ አያምርብሽም።
ወይ አባዬ እረፍ።
በይ ፈገግ በይ።
ናና።
ተኝታለች አይደል እንዴ?
አዎ ተኝታለች። ሁሉንም ነገር እኛ ያዘጋጀ ነው። አይዞ አትፍራሽ። አሁን
ገንዘቡን ደረሸው።
ልጅሽ እንድታገኝ የሚፈቅድልሽ ይመስልሻል? ቆንጆ የሆንሽ ጅል የማትረቢ፣ ህይወትሽን ምስቅልቅል ነው የማደርገው። አመሰቃቅለዋለሁ፣ ታያለሽ። ብቻ ጠብቂ። አጠገቧ ሂድ። ትንሽ ቀረብ በላት፣ ቀረብ በል። እቀፋት። ልክ እንደሱ ፊቷ መሸፈን የለበትም። አዎ ቆንጆ። ያደረግሽውን ነገር አድርገሽ የምታመልጪ መስሎሽ ነበር? እንደዚህ ጉድ ነው የማደርግሽ።
አቶ ሴዛይ ሻይ ደርሷል። እመቤት ተኛች እንዴ? ወይኔ የኔ ምስኪን ጉዝዴ።
እንዴት ላለመተኛት ስትሞክር እንደነበር ብታይ።
ወይዘሮ ጉዝዴ እንደዛ ነች፣ ራሷን ታደክማለች።
ምንድን ነው ታሪክ?
ከዛች ሴትዮ የሰማሽው ነገር ካለ ልጠይቅሽ ብዬ።
አይ አልደወለችም፣ እየጠበቅን ነው።
መጠበቅ በቂ አይሆንም ጉዝዴ። በእውነት ያቺ ሴትዮ ምንም ነገር ታደርጋለች ብዬ አላስብም።
ታሪክ፣ ያቺ ሴትዮ የሆነ ነገር ባትፈልግ ኖሮ ኢስታንቡል ትመጣ ነበር ብለህ ታስባለህ?
አይ ጉዝዴ፣ በጭራሽ እሷን አላምናትም።
እንደዚህ ለማለት ነው የደወልክልኝ? በቃ ልዘጋው ነው።
ቆይ አንዴ ቆይ። ከደቂቃዎች በፊት ከጥበቃ ኩባንያ ጋር ስነጋገር ነበር።
የምን ጥበቃ ኩባንያ ነው? የጥበቃ ኩባንያውን ምን ያደርጋል?
እና ሁለት የቀድሞ ፖሊሶችን መድበዋል። እሺ፣ የኦይሉምን ስልክ ቁጥር ሰጠኋቸው። የዛን ውሻ ብሔራምን ምግብ ቤት አድራሻም ሰጥቻቸዋለሁ። ስለዚህ መመርመር ይጀምራሉ።
አሃ ትገርማለህ። ብሔራም ኦይሉምን ምግብ ቤት ያስቀመጣት ይመስልሃል? አረ በህግ አምላክ የማይሆን ነገር አታድርግ ታሪክ። በቃ አሁን ስልኩን ልዘጋው ነው።
ጉዝዴ እናገኛታለን ብለውኛል።
እሺ እንደዛ ከሆነ በቃ ስታገኛት ደውልልኝ። አይ በል ልዘጋው ነው ታሪክ።
ተይ ጉዝዴ አትዝጊው። የሆነ ነገር ልጠይቅሽ እፈልጋለሁ። ኦዛን የት አለ?
ኦህ አምስተርዳም ነው ያለው። ለስራ ወደዛ ሄዷል።
የምን ስራ ነው? ቆይ መጥቶ እህቱን ቢፈልግ አይሻልም ነበር?
ስማ ታሪክ፣ ምንድን ነው የምታደርገው? ይገርማል። አሁን በአንተ ቤት አባት መሆን ነው ወይ?
ምን ማለት ነው ጉዝዴ? አባት አይደለሁ? ጉዝዴ ጉዝዴ።
ወይ እንደው ምን ይሻልሃል ታሪክ።
ጥሩ ምክንያት አገኘ ይህ ሰውዬ።
አይደል? ኦይሉ በዚህ ምክንያት አብረሽው እንድትሆኚ እየሞከረ ነው አይደል? ሰበብ ያገኘ ይመስላል። ቤት መምጫ ሰበብ አግኝቷል። ጥሩ ምክንያት ነው።
ስንት ሰዓት ነው? ገና አልበላንም እኮ። ቆይ እናቀራርብ። ዘይነብ።
አይ እኔ አልቆይም ጉዝዴ።
ለምን?
ምክንያቱም ወንድም ኑማን ብቻውን ነው ያለው። አሁን ደግሞ ብቻውን መሆን የለበትም።
እሺ እኔም እመጣለሁ። እስኪ ለ5 ደቂቃ የት ላድርገው? አልጠየቅኩትም እኮ።
አይ ምንም የሚያስቸኩል ነገር የለም። አንቺ በኋላ መምጣት ትችያለሽ። እነዚህ ነገሮች ይለቁ። የኦይሉም ችግር ተፈቷል። እሺ በይ።
እሺ ግን እባክህን ሰላም በልልኝ።
እሺ በይ በቃ። ደግሞ በደንብ ረፍት ማድረግ አለብሽ።
እሺ።
እንዴ እንዴ እንዴ! እነዚህን ሁሉ ስዕሎች የሳልሽው አንቺ ነሽ? ጥሩ ነው። ጥሩ አድርገሽ ነው የሳልሽው። ጎበዝ። ቆይ ይቺ እህት ይብሩ ነች?
አይ እናቴ ናት። እናቴ በጣም ናፍቃኛለች አባዬ፣ እባክህ እናቴ ጋር ውሰደኝ።
ውይ ማሬ፣ እኛን ጥላን እንደሄደች ነገርኩሽ እኮ። ይህንን ያህል ከናፈቅሻት ልጄ ናፍቃኛለች ብላ አንቺን ለማግኘት አትመጣም ነበር? ግን ጭራሽ አልደወለች።
ቆይ ግን እኔ ጥፋት አጥፍቼ ነው እንዴ? በእኔ ምክንያት ነው የሄደችው ማለት ነው? ንገረኝ።
አይ አንቺ ምንም ነገር አላደረግሽም እኮ ማሬ፣ የአንቺ ጥፋት አይደለም። አንቺ ምንም አላጠፋሽም የኔ ልዕልት።
ታዲያ ለምንድን ነው ትታኝ የሄደችው?
ዝም ብላ ነው።
አንተም ዝም ብለኸኝ ትሄዳለህ እንዴ?
የኔ ውድ ልጅ፣ እኔ አንቺን ልለይ በጣም ነው የምወድሽ እኮ። መቼም ቢሆን ካንቺ አልርቅም። ይህንም በደንብ እወቂ እሺ ማሬ። መቼም ቢሆን ካንቺ አልለይ። መቼም ቢሆን የትም ትቼሽ አልሄድም። አንቺ ምንም ሐሳብ አይግባሽ።
ከዚህ መውሰድ ይቻላል?
አዎ ይቻላል።
ወይዘሪት ዘሊስ እንደዚህማ አታኩርፊ እባክሽ።
ኦዛን።
ዘሊስ እባክሽ፣ እባክሽ፣ ዘሊስ፣ ዘሊስ እባክሽ።
ምንድን ነው የምታደርገው? ዞር በልልኝ።
አንድ ጊዜ እንኳን ቁጭ ብለን መነጋገር እንችላለን? እባክሽ።
ከአንተ ጋር ማውራት አልፈልግም። አንተ ስታወራ መስማት ጭራሽ አልፈልግም።
ግን ቁጭ ብለን መነጋገር አለብን እባክሽ።
በእውነት አሁን ልጮህ ነው ኦዛን።
ልቤን እየሰበርሽ መሆኑ ነው። ግን እኔ ጠላትሽ ነኝ እንዴ?
አይደለም እንዴ?
ዘሊስ እስኪ የሌለ ነገር አታውሪ። እኔ እኮ እጅግ በጣም ነው የምወድሽ። ታዲያ አንቺ ጠላት እሆናለሁ እንዴ? ንገሪ። ሁልጊዜ ምን ያህል እንደምወድሽ እየነገርኩሽ ነው። እና ታዲያ እንደዚህ አይነት ነገር ሊሆን ይችላል ብለሽ ታስቢያለሽ?
እንግዲያውስ በቃ አታናግረኝ ኦዛን። በቃ ራስህንም ዝም ብለህ አታድክም።
ዘሊስ እመቤት፣
አመሰግናለሁ።
እማዬ፣ ከዚህ በላይ የሚያምር ሳህን አልነበረንም እንዴ?
እነዚህ እኮ በጣም ቆንጆ ናቸው።
አይ ቆይ ቆይ ቆይ፣ ራሴ ልፈልጋቸው።
ውይ እነሱ እኮ ተሰነጣጥቀዋል።
አይ እነዚህ ይሻላሉ። ችግር የለም፣ እኔ አስቀምጣቸዋለሁ።
በለው በጣም ብዙ አይነት ምግብ ነው የሰራሽው።
እሺ
ሴራ ተይ፣
አንድ ባነሳ ምን ችግር አለው?
በቃ ተይ፣ እንደሱ አታድርጊ።
ይሄንን እሱ ጋር አስቀምጪው።
ይሄ ልጅ የት ነው ያለው? አሁንም አልመጣም እንዴ?
አባቴ እመጣለሁ ብሏል። መንገድ ላይ ነው የሚሆነው።
ሁሉም ነገር ዝግጁ ነው?
ተዘጋጅቷል። አንተ ተረጋጋ።
መጣ። እንኳን ደህና መጣህ የኔ ማር።
ሰላም።
ውይ እንዴት ነው የሚያምሩት! በጣም ያምራሉ። ሴራ እባላለሁ። የሰሊን እህት ነኝ።
አውቅሻለሁ። ድረገጽ ላይ አውርተናል።
እንኳን ደህና መጣ።
አመሰግናለሁ። ሰላም። ይህንን ጣፋጭ አምጥቻለሁ።
ውይ ተቸገርክ።
ጣፋጭ ነው እንዴ? የምን ጣፋጭ ነው?
ሴራ፣
ምን አይነት እንደምትወዱ ስለማላውቅ ሁሉንም ቀላቅዬ ነው ያመጣሁት።
አሪፍ ነው ያደረግከው። መቼም ቆንጆ አይስክሪምም ይዘህ ነው የመጣው አይደል?
አይስክሬም እንኳን የለውም፣ ላመጣ እችላለሁ። አሁን ሄጄ ላምጣ እንዴ?
አይ አይ፣ ከመድረስ በፊት ይቀልጥ ነበር። እንኳን አላመጣ።
ሴራ ሁልጊዜ እንደዚህ ነች። የሌለ ነገር ማውራት ትወዳለች።
አይ ኧረ እንደውም በጣም ደስ ትላለች።
ሴቶች ለምንድን ነው እንግዳችንን በር ላይ የምታስቆሙት? ና ግባ፣
እማዬ። ቶልጋ እኮ እንግዳ አይደለም፣ ያው የሰሊን የወደፊት ባል ነው።
ማሪንካ ይህንን slipper አድርግሽ።
ግባ።
ሰላም፣ እንዴት አመሹ?
አባዬ። ቶልጋ አባዬ፣
ሰላም፣
እንኳን ደህና መጣ። ፋቴ ይባላለሁ።
ሰላም፣ እንዴት ነዎት?
የሰሊን አባት ነኝ።
አባዬ ሰሊን አባቴ ነው ብላ ነግረዋለች።
እኔ ምን አውቃለሁ ብለሽ ነው? ምን እንደማድረግ ግራ ገብቶኝ ነው። በል አትቁም እንጂ አቶ ቶልጋ ና ተቀመጥ።
አቶ ነው ያልከው? አባዬ ቶልጋ ብቻ በለው።
ቶልጋ ብቻ ብትለኝ በጣም ደስ ይለኛል።
ይኸው በል ተቀመጥ።
እነዚህንም እዚህ ላስቀምጣቸው።
አንዳችሁም ብሔራም የት እንዳለ አናውቅም እያላችሁ ነው አይደል? ያንተ ስም ኔጃቲ ነው አይደል?
አዎ ኔጃቲ ነው እመቤት።
ለመሆኑ ለመጨረሻ ጊዜ ያናገረህ መቼ ነው?
ዛሬ ጠዋት ደውሎ ነበር እመቤት። ስለ ሆቴሉ የተወሰኑ ትዕዛዞች ልኮ ነበር። የት እንደሚሄድ ግን ምንም የነገረን ነገር የለም።
እሺ፣ በድጋሚ ከደወለ ንገረኝ። በምንም ምክንያት ቢደውልም ንገሩኝ። መሄድ ትችላላችሁ።
እሺ እመቤት።
ኤርካን፣ ብሔራምን እስካሁን ሳታናግረው መቆየት አያስችልህም። ያለበትን ነግሮሃል? ንገረኝ እስኪ ከኦይሉም ጋር ወዴት እንደሄዱ ነግሮሃል?
በእውነት አክስቴ መዋላ ለእኔ ምንም ነገር አላለኝም። እንደውም ከናካቴው ኦይሉምን እንደጠለፋት ራሱ አላወቅኩም ነበር። ግን ዲያርባኪር ያለ ይመስለኛል። ኦይሉምን ይዞ ወደዛ ሄደ ይመስለኛል።
አይ ልጄ ዲያርባኪር አይደለም፣ ፒምፕሪክ ውስጥ ሁሉ እንደሌለ አረጋግጫለሁ። የለም። ለመሆኑ ኢስታንቡል ውስጥ የቅርብ ጓደኛ አለው? እሷን ሊወስድበት የሚችልበት ቦታ?
በእውነት አላውቅም።
እሺ በል እንግዲያውስ በማያገባህ አትግባ።
እሺ፣ እንደዛ ከሆነ የሆነ መረጃ ከደረሰኝ ራሴ ደውዬ አሳውቅሻለሁ አክስቴ።
እሺ በቃ አሳውቀኝ። ምንም ቢሆን ማወቅ እፈልጋለሁ።
እሺ፣ ቻው ቻው እህቴ ናዛን።
ደህና ደር።
ሰላም።
ምን ተፈጠረ? ምን ነው እናቴ ያወቀችብን እንዴ?
እንደዚህ ነገር ስማ፣ ይህንን ጉዳይ አትተወው። እንዴትም ብላ ታገኛለች።
ጥሩ ትፈልገን ተዋት፣ ትፈልገን። ስማ ኤርካን፣ መቼም ምንም አልነገርካትም አይደል?
ወይ አንተ ደግሞ እንዴት ትነግራታለህ?
እሺ።
የት እንዳለ የሚያውቅ ይመስለኛል።
ማን? ኤርጃን ነው?
አዎ ኤርጃን፣ ግን ቢሞት አይነግረኝም። ከብሔራም ጋር ቅርብ ናቸው።
ውይ ብሔራም፣ ውይ ምንድን ነው ያደረግከው? ምን አይነት ጉድ ነው? ቆይ እሺ፣
ለምንድን ነው በብሔራም የምታሳብቢው? ለምን ውይ ኦይሉም አትይም? ብሔራም ለምን ቀለለብሽ ናዛን?
ስሚ አክስቴ፣ አንቺ ነገሩን በጭራሽ ማመን ባትፈልጊም እንኳን በቃ ብሔራም ነው ኦይሉምን የጠለፋት። ይህንን እኮ ታውቂያለሽ። ሁላችንም ብንሆን እናውቃለን አይደል እንዴ?
እንዴት ነው የምናውቀው ባክሽ? የፈጣሪ ያለ ብሔራም አየር መንገድ የገባው ሽጉጥ ይዞ ነው እንዴ? አየር መንገድ ማስገባት ይችላል? ያ ሁሉ የጥበቃ ሰራተኛ ሞቷል እንዴ? ለዛውም ሴት ላይ ሽጉጥ ደቅኖ ሲያልፍ ማንም ሰው ምንም አይለውም።
መቼም ሰው በሽጉጥ ብቻ እንደማይፈራ ታውቂያለሽ አይደል? ብዙ ማስፈራሪያ መንገዶች አሉ።
ውይ ናዛን፣ እስኪ አሁን እንኳን ዓይንሽን ግለጭ ግለጭው። ይቺ ልጅ ስትወለድ ስላየሽ ብቻ በፍጹም እንደዚህ ማሰብ አትችይም። እሷም እኮ በጣም ትልቅ ልጅ ናት። የኔም ልጅ እንደዛው።
አክስቴ እንደዛ ማለት ያልነበረም። ጉዝዴን ብትሆን እንደዚህ ታብዳለች እንዴ? ቆይ አንቺ ግን እንዴት ነው የምታስቢው?
ሴትየዋ ልጇን እንደ መልአክ ነው የምታየው። የማታጠፋ ነው የሚመስላት።
አይ አይ አይ፣ ዛሬ እኔና አንቺ እንደማንስማማ በጣም ግልጽ ነው። እሺ በቃ አክስቴ ይቅር።
ሱቃችን ጨርቃ ጨርቅ ዘርፍ ውስጥም አለበት፣ ግን በብዛት ሽያጭ ላይ ነው። እሱ ይቀለናል።
ስለዚህ ታመርታላችሁ ማለት ነው?
አይ አይ፣ አለቃችን እሱን ስራ ሊደፍረው አልቻለም።
ይቅርታና መስሪያ ቤት ኤሚኖኑ ነው?
ባቼ ካፒ ነው። ታውቀዋለህ እንዴ?
አባዬ ቆይ እሱ እንዴት ነው ስለ ኤሚኖኑ የሚያውቀው? ቆይ ቶልጋ እዛ ሄደህ ታውቃለህ እንዴ?
ምን አስበሽ ነው? ልጅ እያለሁ ጊዜን የማሳልፈው እዛ ነበር። የአባቴ ኩባንያ እዛ ነበር እና አካባቢውን በደንብ አድርጌ ነው የማውቀው። ለእኔ አዲስ አይደለም።
ስሚ፣ ያውቀዋል። እሺ፣ አሚኖኑ የት አካባቢ ነው?
የመጀመሪያው ቫኪያን ውስጥ ነው።
ኦ፣ በጣም ቆንጆ ቦታ ነበር። ተጨማሪ ጥብስ መብላት እችላለሁ እመቤት?
ለኮሌስትሮል ይህን ባትበላ ይሻልሃል።
እማዬ ዛሬ እንኳን በደንብ ይብላ እስኪ ተይው፣ ምንም አይሆንም።
በነገራችን ላይ ሁሉም ነገር ጣፋጭ ነው። እጅሽ ይባረክ።
መልካም ምግብ ልጄ።
በነገራችን ላይ ቶክስን ምን አደረከው ቶልጋ? ኦንላይን ላይ አይቼው ነበር። ሸጥከው አይደል?
ሴራ፣ ለምንድን ነው ቶልጋ ላይ ብዙ ጥያቄ የምታበሽበት የኔ ቆንጆ?
ምን ችግር አለው?
ተያ ችግር የለውም። ዜናውን አይተዋለች።
ቶክስ ምንድን ነው?
ቶክስ የኔ የነበረ የ IT ኩባንያ ነው። ስለዛ ነው እያወራች ያለችው። አሁን ግን ሸጬዋለሁ። አዲስ ኩባንያ ለመክፈት እያሰብኩ ነው።
ያዝ ውዴ።
እንኳን ደስ አለህ። እህት ወንድሞች አሉ?
አይ የለኝም። ቢኖረኝ ግን እውነት በጣም ደስ ይለኝ ነበር።
አይ እኔ ግን ባትፈልግ ይሻላል ባይ ነኝ። ምንም አያደርግልህም።
አአ አታስፈልግም እያልሽኝ ነው?
ተይ እንጂ ሰሊን፣ እንደዛ አትበይ። የእኔ ምኞት ነው። ደግሞ እናቴ የሞተችው ገና ልጅ እያለሁ ነበር።
ውይ በጣም ነው የማዝነው።
ችግር የለውም። ከዛ በኋላ ግን አባቴ መልሶ አላገገመም። እንደዛ ሲሆን ደግሞ
ጥሩ እንጀራ እናት እጅ ላይ ከሚጥል ይሻላል።
አዎ ልክ ነው፣ ከሱ ይሻላል።
ፎቶ እንነሳ አይደል? ምን ይመስላችኋል? እባካችሁ ተዘጋጁ። ባላችሁበት ሆናችሁ ፎቶ እንነሳ።
መጀመሪያ ምግቡን እንብላ። ሴራ አታስቸግሪ።
አንቺ ቢ
እሺ በቃ ቁጭ በይ።
ውይ
ምንድን ነው?
እንዴት እንደሚያምር ልነግርሽ አልችልም ሰሊን። እስቲ ይኸው እባክሽ። ውይ እማዬ እያቸው እንዴት እንደሚያምሩ እባክሽ ያቸው።
አዎ
አባዬ ያቸው።
እሺ እኔ ውድ እሺ።
እሺ በቃ አሁን እስኪ ንቂ። አንቺ ኢብሩ እስካሁን የት ነበርሽ?
ውይ የት እሆናለሁ? አሁንም ተኝታለች እንዴ?
አዎ ተኝታለች።
ሰውየው ሄደ እንዴ?
አዎ ሄዷል። ሁሉንም ነገር ጨርሰናል።
እሺ ፎቶዎቹስ እንዴት ነው? ጥሩ ነበሩ?
ቆንጆ ነው። ቪዲዮ እንኳን ሳይቀር ቀርጬ ነበር ብታይ።
ወይ ዲለክ፣ በጣም ደፋር ነሽ። እኔ አንቺ ጠላት መሆን አልፈልግም።
ይህንን ነገር እንገላገል እንጂ መቼም ጠላት አንሆንም።
እና መቼ ነው የምትነቀው?
ስንት ሰዓት እንደተኛች አላውቅም። እስኪ ለመቀስቀስ ሞክሪ። በይ በቃ እኔ መሄዴ ነው።
ቆይ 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 ቆይ፣ ወዴት ነው?
ምንድን ነው?
ገንዘቤስ?
እንዴ እሰወርብሻለሁ እንዴ?
እሱን አላውቅም። በይ አሁን ገንዘቤ።
ዛሬ አንቺም እድለኛ ነሽ።
ለአንቺም ጥሩ ሆነልሽ።
በ2 ደቂቃ $1000 አገኘሽ።
ወይዘሮ ይሽም፣ ወይዘሮ ይሽም ተነሽ። ወይዘሮ ይሽም
ምንድን ነው ነገሩ?
ምንድን ነው የሆንሽው? ለብዙ ሰዓት ተኛሽ እኮ።
እንዴት ልተኛ ቻልኩ?
አዎ ተኝተሽ ነበር፣ ያውም ለብዙ ሰዓት። ምንድን ነው አሞሻል እንዴ?
አይ ለምንድን ነው እዚህ የተኛሁት? ለምንድን ነው ኦይኩን ያላመጣሻት?
ላመጣት ነበር ግን አቶ ታሪክ መጣ። ከዛ ኦይኩን ይዟት ሄደ።
የት ነው የወሰዳት?
ወደ መናፈሻ እንሄዳለን ብሏት ነበር መሰለኝ።
ኡፍ ምን አይነት ሰው ነው? አሁን ደግሞ ለልጁ ማሰብ ጀመረ። ለመሆኑ ኦይኩ እንደመጣው ታውቃለች?
አዎ ታውቃለች። ደስ ብሏት ነበር። መሄድ አልፈልግም ብላው ነበር፣ ግን አቶ ታሪክ አይሆንም ብሎ በግድ ይዟት ሄደ።
መቼም ለአባቱ አልነገረችውም አይደል?
አያይ አታስቢ፣ ምንም አላለችውም። ኦይኩ ጎበዝ ነች።
ምን አይነት የተረገመ ሰውዬ ነው? ምን አይነት የተረገመ ቀን ነው?
አታስቢ፣ ድጋሚ በጀርባ በር አስገባሻለሁ። ማለቴ ሌላ ቀን። ግን አቶ ታሪክ ሳይመለስ በፊት ብትሄጂ ይሻላል። የሆነ ሰው ሊያይሽ ይችላል።
ግን ሌላ ቀን በድጋሚ እንሞክረዋለን አይደል?
አዎ፣ እኔ ራሴ እደውልልሻለሁ።
ይኸውልሽ ስሚ፣ እንኪ ይህንን ለወይኩ መስጠት ትችያለሽ። እናትሽ ናፍቃሻለች እና ተመልሳ ትመጣለች በያት።
እነግራታለሁ፣ አታስቢ።
በእውነት በጣም ነው የማመሰግነው። አመሰግናለሁ።
በይ ቶሎ እንበል፣ ማንም ሰው እንዳያይሽ።
እሺ ቻው።
መቼም በድጋሚ እዚህ ተመልሰሽ አትመጭም።
የሺም፣ ቆይ ፊትሽ ምንድን ነው የሆነው? ገና ኦይኩን አላገኘሻትም አይደል?
አዎ አላገኘኋትም አክስቴ።
ለምን? ይህኝ እስቲ እና ኦይኩ ጋር ወስድሻለሁ ያለች ሴትዮ ገንዘብ ጠየቀችሽ እንዴ?
አይ ኤብሮ በጣም ጥሩ ልጅ ነች። እሷም አዝና ነበር፣ ግን ሙራት ኦይኩን አክስቴ አልፈልግም እያለችው በግድ ወደ ፓርክ ይዟት ሄደ። አጉል ሀሳቢ ሲያደርገው ነው እንጂ።
አትጨነቂ በቃ ውዴ፣ ሌላ ጊዜ ታገኛታለሽ።
አክስቴ አሁንስ አክስቴ የኦይኩ ናፍቆት ሊገለኝ ነው። አሁን በህልሜም ሳይቀር ነው ማያት። ሌሊት እየተነሳ ሁሉ እኮ አለቅሳለሁ።
አይዞሽ ያልፋል በቃ ውዴ።
ምንድን ነው የሚያልፈው አክስቴ? ምንድን ነው የሚያልፈው? ምንም ገንዘብ የለኝም። ልጄን ማግኘትም አልቻልኩም። እኔ ምንም ተስፋ የለኝም። የዘሊስ ቤት ውስጥ በጥገኝነት ነው የምኖረው። ህይወቴ እንደዚህ ሊቀጥል ነው? አሁን ምንድን ነው የማደርገው? ንገሪኝ እስኪ አክስቴ። ስራማ የግድ ማግኘት አለብኝ።
ቆይ ለምን አቶ ወልታንን ስራ አትጠይቂውም ውዴ?
አቶ ወልታንን ደግሞ ምንድን ነው የምጠይቀው? ያ ሰውዬ ላንቺ አያስብም ያልሽኝ አንቺ አይደለሽ?
አዎ፣ ግን ምናልባት ምህረት ሊያሳይሽ ይችላል። ምናልባት ሊያዝንልሽ ይችላል።
ድሮስ አሳዛኝ ምስኪን አይደለው እንዴ?
እስቲ ነገር ነገር አይበልሽ። እሺ ብትጠይቂው ምን አለበት? ብትጠይቂው ምን ችግር አለው? ቆይ መጠየቅ ይጎዳሻል? ቢበዛ እምቢ ቢልሽ ነው።
አሁን መቼም ብሄድ ቅር አይላችሁም።
ገና መች ጨረስን ልጄ።
መሽቷል። እናንተንም ከዚህ በላይ አላስቀምጣችሁ። እኔ ብሄድ ይሻላል።
የምተኛበት ጊዜ ለውጥ የለውም ልጄ። ጠዋት መነሳት አይቀርም።
እንግዲህ ስለተዋወቅን በጣም ደስ ብሎኛል። ለሁሉም ነገር በጣም አመሰግናለሁ።
እኔም ስለተዋወቅን ደስ ብሎኛል።
በጣም ነው የማመሰግነው። አሁንም ቢሆን የምግቡ ጣዕም ከአፌ አልጠፋም።
እንኳን ወደድከው ልጄ።
በጣም ደስ ብሎኛል።
እኔም ደስ ብሎኛል። ያመጣሃቸው ጣፋጮች ደግሞ የሚገርሙ ናቸው።
እንኳንም ወደድሻቸው።
በቃ እኔ ቶልጋን ሸኝቼው መጣሁ። እሺ
በቃ ደህና ደሩ።
ደህና እደር ልጄ።
ማሬ በጣም ነው የማመሰግነው።
እሺ ዛሬ group እንፍጠርና ፎቶዎቹን እዛ ላይ እለቃችኋለሁ። እሺ እንደዛ ይሻላል።
እሺ ደስ ይለኛል፣ ደስ ይለኛል።
ከዚህ በኋላ በደንብ እንገናኛለን አይደል?
አዎ እንገናኛለን። ለምን አንገናኝ?
ቶልጋ፣ ቤት ስገባ የምትበላው ምግብ ይኸውልህ።
ውይ አያስፈልግም ነበር እኮ ለምን ተቸገርሽ?
ምንም አይደለም፣ ስለወደድከው ብዬ ነው። ሌላም ጊዜ እሰራልሃለሁ።
በጣም አመሰግናለሁ። እጆችሽ ይባረኩ።
በደንብ ብላው። እሺ
ደህና ደሩ።
እሺ፣ ደህና ደር።
ደህና ደር።
ጎበዝ ልጅ፣ ያለ እናት ነው ያደገው፣ ግን ደስ የሚል ሰው ነው። አባቱ በደንብ እንዳሳደገው ያስታውቃል።
እማዬ እኔ አጸዳዳለሁ። እሺ አንቺ ደክሞሻል።
ውሰጂው በቃ። ቶልጋ ሄደ እንዴ?
አዎ ሄዷል፣ ሄዷል።
ምንድን ነው? ምን ተፈጠረ ፋቲ?
ሰሊን ልጄ የሚሳካ አይመስለኝም።
ምንድን ነው የምትለው ፋቲ? ምን ማለት ነው?
አይሆንም ብያለሁ ኔስሊሃን፣ አይሆንም።
አባዬ አይሆንም ማለት ምን ማለት ነው? ምን ተፈጥሮ ነው አባዬ? ቶልጋን እኮ በጣም የወደድከው መስሎኝ ነበር። ቆይ ብዙ ሰዓት ስታወራ አልነበር እንዴ?
ወድጄዋለሁ። ጥሩ ልጅ ነው፣ ጨዋ ነው፣ በጣም ጨዋ ነው።
እና ታዲያ
አባቱ ኦልቷን ካሲፎግሉ ነው። ሰውየው እኮ ባለሀብት ነው። መርከቦችና ትላልቅ አፓርታማዎች አሏቸው። አውሮፕላኖች ሁሉ አሏቸው። አስበሽዋል? አውሮፕላኖች አናታችን ላይ ነው የሚወጡብን። በዛ ላይ ደግሞ እሱም ልጃችንን አይቀበልም።
አባዬ ስለምንድን ነው የምታወራው? አባቱ እንደዛ አይደለም። አጎቴ ኦልታን ሰው የሚንቅ ሰው አይደለም።
ሰውየውን በጭራሽ ሳታውቀው እንዴት እንደዚህ ትገምተዋለህ ፋቲ?
ቤተሰብ መተዋወቅ እኮ በጣም ትልቅ ነገር ነው ኦልታን። ስለዚህ ሊጋቡ ነው ማለት ነው።
አይ ንገሪኝ እስኪ እንደዚህ አይነት ነገር የሚሆን ይመስልሻል ኤልማስ? ይህ እንደዚህ አይነት ሰውዬ ልጅ እንደዚህ አይነት ሴት ያገባል? አንቺ እንደዛ ነው የምታስቢው ማለት ነው?
እንደዚህ አይነት ሴት ምን ማለት ነው? ስማ፣ የጉዝዴ ልጅ ሊያገባት ሲፈልግ ምንም አላልክም ነበር። ጉዝዴ ደግሞ ታዋቂ ዳኛ ነበረች፣ ግን ያን ያህል ሀብት አልነበራትም።
አይ እሱማ ይለያል። አንድ ጉዝዴ ትልቅ ሰው ነች። ሁለት ደግሞ ቶልጋ ከኦይሉም ፍቅር ይዞት ነበር። ሰሊንን ግን አይወዳትም።
ስለዚህ ሰሊንን ቢወዳት ኖሮ ግን ችግር የለም ነበር እያልክ ነው?
አላልኩም።
ታዲያ ምንድን ነው?
በቃ አይሆንም። ምን መሰልሽ ኤልማስ፣ እንደዚህ አይነት ቤተሰቦች 99% ሀብት ፍለጋ ነው የሚመጡት። ይህንን ደግሞ አንቺን በደንብ ታውቂዋለሽ። እኔ ደግሞ እንደነሱ አይነት ሰዎች ሀብቴን እንዲበሉት አልለፋም።
ይህንን ለቶልጋ ልትነግረው አስበዋል?
አብደሻል እንዴ? አላደርገውም። እንደዛ ብለው በእልህ ያገባታል።
እና ታዲያ ምን ልታደርግ ነው?
ያው ከትንሽ ጊዜ በኋላ ትደብረውና ራሱ ይተዋታል።
እና ሁለቱ ልጆች ልትለያያቸው ነው?
አስፈላጊ ከሆነ አዎ።
አንተ ግን በጣም የተዋጣልህ ክፉ ሰው ነህ ኦልታን።
መቼም አንቺ እስከምታውቂኝ ድረስ ክፉ አይደለሁም ብዬሽ አላውቅም አይደለ እንዴ ኤልማስ?
እነዚህን ቦርሳዎች ታች። እሺ በቃ አሁን መሄድ አለብኝ አይደል ውዴ?
በየጊዜው ትመጫለሽ አይደል?
ቃል መግባት እንኳን አልችልም።
አበቃ ማለት ነው በእኛ መሀል ያለው ነገር።
የፈለግነውን ነገር አግኝተናል አይደል እንዴ ኦልታን?
ስለዚህ ከዚህ በኋላ እንለያይ እያልሽ ነው ያለሽው?
የሚሻል ይመስለኛል።
ሁሉንም በቀላሉ ነው የጨረስሽው።
ብዙ አትነካከው።
እንግዲህ ትንሽ ነካክቼዋለሁ።
የምትለምደው ይመስለኛል።
ደህና ሁኚ። ለንደን ውስጥ ይሳካልሽ።
አሜን፣ ይሳካልኛል።
ልጄ ቶልጋ በጣም ጥሩ ልጅ ነው፣ እውነት ነው። ግን አባቱ የእኛን ቤተሰብ አይፈልግም። እመኚኝ፣ አባቱ እያለ እናንተ መቼም አትጋቡም።
አባዬ እኔ ይህን በጭራሽ አላምንም። ለምንድን ነው እንደዚህ የምትለው? ቆይ ለምንድን ነው ገና አባቱን ሳታውቀው እንደዚህ የምትናገረው? ለምን?
ሰሊን የኔ ቆንጆ ልጅ፣ እኔን ከምንም ነገር በላይ የሚያሳስበኝ ነገር የልጆቼ ደስታ ብቻ ነው። የአንቺ ልብ ሲሰበር ማየት ስለማልፈልግ ነው ይህንን የምነግርሽ።
አባዬ በቃ ቶልጋን እወደዋለሁ። ለእሱ ደግሞ የማልሆነው ነገር የለም። ደግሞ በዛ ላይ ተሳስተሃል። አጎቴ ኦልታ እንደዛ አይነት ሰው አይደለም። እመነኝ አባዬ፣ እንደዛ አይደለም።
አቲ
ውሸቴን ነው ነስሊያን? ቤተሰቦቼን ስጋ ለማብላት እንኳን እንዴት ደፋ ቀና እንደምል ታውቂያለሽ አይደል? ተሳሳትኩ? ታዲያ አሁን እኛ እንዴት ነው ሰርጉን ደግሰን የምናበላው? እኔስ ቢሆን የገዛ ልጄ ደስታ ጠላለሁ? ግን ማድረግ የምንችለውና የማንችለው ነገር አለ።
እህቴ ሰሊን ካሲፎግሉ ልትሆን ነው። ልብ ምልክት፣ ልብ ምልክት እና ቶልጋ ላስገባው። ምን ተፈጠረ? አባዬ እምቢ አለ አይደል? አንቺ ደግሞ ቆይ አባዬን አታውቂውም? ሀብታሞችን እንዴት እንደሚፈራ ታውቂያለሽ። እንደዛ አይነት ነገር አይመቸውም። እሱን ታዩ እርሹ።
ቶልጋ ካሲፎግሉ እች ልጅ ሊያገባት ነው። በጣም ይገርማል። ሴራ እህትሽ ግን ይመቻት። በጣም ጥሩ ቦታ ላይ ነው የወደቀችው። ሰዎች ይሄ ቶልጋ የሚባለው ላገኘው ሰው ነው እንዴ ቀለበት የሚያደርገው? ከዚህ በፊት እኮ ለኦይሉም ቀለበት አድርጎላት ነበር። ቶልጋ ናና ለእኔም አድርግልኝ። አማቹን በደንብ እዩት እስኪ። ጎዳና ተዳዳሪ አይመስልም? ኦልታን ካሲፎግሉ ልጅህን በደንብ ተንከባከብ። በቃ እንደዚህ ነው የሚሆነው። ቶልጋ እንኳን ደህና መጣ ልጄ።
አመሰግናለሁ አባዬ።
ና።
ምን እያደረግክ ነበር?
ምንም፣ ዝም ብዬ ተቀምጬ ነው። ና እና እንዴት ነበር? ጥሩ ነበር።
ሰዎቹ ደስ ይላሉ። እንዳየዋቸው ከሆነ እናትየውም አባትየውም ደስ ይላሉ። አንተም በጣም የምትወዳቸው አይነት ሰዎች ናቸው። እንግዲህ ይመስለኛል።
እኔም እንደዛ ይመስለኛል።
እውነት ይመስላል። ቆይ አንተ እንዴት አወቅ?
ማህበራዊ ድረገጽ ላይ ማሳሰቢያ እየገባልኝ ያለው ቶልጋ።
ማህበራዊ ድረገጽ ላይ ማለት?